ሁሉን ላስገዛለት ለእግዚአብሔር ይገዛል ሲል ምን ለማለት ተፈልጎ ነው? እግዚአብሔር ሁሉ በሁሉ ይሆን ዘንድ ልጁ ደግሞ ለእግዚአብሔር ይገዛል የሚለው አምላክን የሚያባዛ አውድም አይደለም። ሌሎች እንደሚሉትም ደግሞ ኢየሱስ ክርስቶስን ሰው ብቻ አድርጎ የሚያቆም አውድም አይደለም። ልጁ የሚባለው ይሄ አንዱ አምላክ በሰውና በእግዚአብሔር መካከል መካከለኛ የሆነበት ስጋና ደሙ ነው። እግዚአብሔር አንድ እንደሆነና እኛን ለማዳን ደግሞ በስጋና በደም ተካፍሎ በምስሉ እንደ ሰው ተገኝቶ ወደ ምድር መጥቶ በቀራንዮ መስቀል ላይ እንደሞተ ይሄንን አውቃችሁ እመኑበት ነው። እምነት ይሄ ነው። ሌላ እምነት የለም። ሌላ የሚታመን ነገር የለም። ስለዚህ ይሄ ስጋና ደሙ ሁሉን ላስገዛለት ለእግዚአብሔር ይገዛል ሲል ምን ለማለት ተፈልጎ ነው? አምላክን የሚቆጥሩ የስላሴ አማኞች ይሄንን ወስደው ምን ይላሉ? ይኸው አንድ ገዢ አንድ ተገዢ አለ ይላሉ። ስለዚህ ሁለት ማንነት እንዳለ ያሳያል ይላሉ። ግን የስላሴ doctrine እንደሚያፈርስ አላወቁም ይሄ ንግግራቸው። ምክንያቱም በስላሴ doctrine በሶስቱ አማልክቶች መካከል አንድነታቸው በአገዛዝ በስልጣን እኩል ናቸው ነው የሚሉት። ስለዚህ እዚህ ጋር ደግሞ አንድ ገዢና አንድ ተገዢ አለ ብለው የሚተረጉሙት ከሆነ የስላሴ doctrine ይፈርሳል ማለት ነው። በአገዛዝ አንድ ከሆኑ፣ በስልጣን አንድ ከሆኑ እና እዚህ ጋር ደግሞ አንድ ገዢና አንድ ተገዢ አለ ብለው የሚያስተምሩ ከሆነ እርስ በራሱ ይፋለሳል ማለት ነው።
ወንጌል ያሸንፋል፣ ኢየሱስ ድል ያደርጋል፣ በእርሱ ሁሉ ይሆናል፣ ለዓለም ብርሃን ይበራል።
ሰላም ሰላም፣ በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። የጌታ ኢየሱስ ክርስቶስ ሰላምና ጸጋ ከሁላችን ጋራ ይሁን። እንግዲህ እኔ የሐዋርያት ቤተክርስቲያን እምነት ተከታይ ነኝ። ጠላት ወይንም ደግሞ የሐዋርያት ቤተክርስቲያንን የሚያሳድዱ የሚጠሉ ሰዎች ደግሞ Only Jesus ብለው ይጠሩናል። እንግዲህ Only Jesus የተባልንበት ምክንያት ከኢየሱስ ክርስቶስ በቀር አምላክ የለም፣ ከኢየሱስ ውጪ ሌላ አምላክ የለም። ኢየሱስ አንዱ የአባቶቻችን አምላክ እና አባት ካልሆነ በስተቀረ የእርሱ አምላክነት እውነተኛ ሊሆን አይችልም ብለን ስለምናምን Only Jesus ኦች ናቸው ተብለን እንደዚህ አይነት ስያሜ ተሰጥቶን እንወገዛለን ማለት ነው። ችግር የለውም። ያው ሰው ቢያወግዘን ኢየሱስንም በዘመኑ አወግዘውታል፣ ሐዋርያቶችንም በዘመናቸው አወግዘዋቸዋል፣ ነቢያቶችንም በዘመናቸው አወግዘዋቸዋል እና ይሄ በእኛ ላይ ቢደርስ ምንም ችግር የለብንም ማለት ነው። ዛሬ አንድ ጥያቄ ተጠይቄ ነበርና በዛ ጥያቄ ላይ ለምን ማብራሪያ አልሰጥበትም ብዬ ነው የመጣሁት። በ comment አስቀምጥላችኋለሁኝ ጥያቄውን ማለት ነው። አንደኛ ቆሮንጦስ ምዕራፍ 15 ላይ ከቁጥር 27 ጀምሮ ምን ይላል መሰላችሁ? ላንብበው። በቁጥር 27 ላይ ሁሉን ከእግሩ በታች አስገዝቶአልና፣ ነገር ግን ሁሉ ተገዝቶአል ሲል ሁሉን ካስገዛለት በቀር መሆኑ ግልጥ ነው። ሁሉ ከተገዛለት በኋላ ግን እግዚአብሔር ሁሉ በሁሉ ይሆን ዘንድ በዚያን ጊዜ ልጁ ራሱ ደግሞ ሁሉን ላስገዛለት ይገዛል ይላል። ይሄ ማለት ምን ማለት ነው የሚል ጥያቄ ነው የተጠየቅኩትኝና የሚገርመው ነገር ስለ ምልጃ ባለፈ የፖሰትኩት ላይ በክርስቶስ ኢየሱስ ደም ቀርበናል፣ ኢየሱስ ክርስቶስ በደሙ ያማልድልናል፣ አንድ ጊዜ ያቀረበልን መስዋዕት ለዘላለም ጠበቃችን ነው፣ ለዘላለም አማላጃችን ነው እና ይሄ ጥብቅናው ደግሞ እስከ ፍርድ ዘመን ድረስ ማለትም ጌታ ኢየሱስ ክርስቶስ መጥቶ የፍርድን ሁኔታ እስከሚያከናውን ድረስ ደሙ ከኃጢአት ሁሉ ለማንጻት ሕያውና ትኩስ እንደሆነና ሁል ጊዜ ወደ እግዚአብሔር ማቅረብ እንደሚችል ተናግሬ ነበረ ማለት ነው። እና ይሄ አሁን የተጠየቅኩት ጥያቄም ያንኑ የሚያጸና ነገር ነው። ያንኑ የሚያጸና ነገር ነው ብዬ ስላችሁ ከላይ አውዱን በሙሉ ስናነበው ስለ ክርስቶስ ኢየሱስ አዳማዊ ማንነት ነው የሚናገረው። ስለ ክርስቶስ ኢየሱስ አዳማዊ ማንነትን ከፊተኛው አዳም ጋር እያነጻጸረ የፊተኛው አዳም ከመሬት መሬታዊ ነው፣ የኋለኛው አዳም ደግሞ ከሰማይ ሰማያዊ ነው እያለ ስለ ስጋና ስለ ደሙ ሲያብራራ ነው የምንመለከተው። ይሄ ሰማያዊ የሆነው በሆነው ሰውነትን እንደምንይዝ የፊተኛውን አዳምን መልክ እንደያዝን ሁሉ ይሄንን የክርስቶስን ሰማያዊ አካልንም መልኩንም እንደምንይዝ ይናገርና አሁን የለበስነው የስጋ ሰውነት የፊተኛው አዳም ግን ወደ አፈር እንደሚመለስ መንግስተ ሰማያት መግባት እንደማይችል አብራርቶ ያስቀምጣል ማለት ነው። ስለዚህ አውዱ ስለምን እያወራ ነው ከተባለ ስለ ልጁ እያወራ ነው። ልጁ የሚባለው ደግሞ የስላሴ እምነት ተከታዮች እንደሚሉት ሌላ ሁለተኛ እግዚአብሔርነት ማለት አይደለም። ምክንያቱም መጽሐፍ ቅዱስ ከአንዱም በቀር አምላክ የለም ይላል። ከአንዱም በቀር አምላክ የለም። አንደኛ ቆሮንቶስ ምዕራፍ 8 ከቁጥር 4 ጀምሮ ምን ይላል? ከአንዱም በቀር አምላክ የለም፣ ሁሉ ከእርሱ የሆነልን ስንት አምላክ አለን ይላል? አንድ አምላክ አብ አለን ይለናል። አምላክነት የሚሸራረፍ አይሆንም። አምላክነት የሚባዛ አይሆንም። አምላክነት የሚከፋፈል አይሆንም። የሚቀናነስ አይሆንም። የሚደማመር አይሆንም። ምክንያቱም እኔ ብቻዬን እንደሆንኩ እናንተ አይታችኋል ይላል። በብሉይ ኪዳን ራሱ ለእስራኤላውያን ሲናገር አጠገቤ ምንም ነገር እንዳታስቀምጡ፣ እኔ ብቻዬን እንደሆንኩ እናንተ አይታችኋል፣ ሰርቼ አሳይቻችኋለሁ፣ ተናግሬ አሳይቻችኋለሁ። የሰማችሁት ድምፅ የአንድ ማንነትን ነው። ይገለጥላችሁ የነበረው የተለያየ አሰራር በአንዱ አምላክ በእግዚአብሔር በኩል የሚደረግ ነው እንጂ በሁለት ወይም በሶስት አምላኮች የሚደረግ ነገር አይደለም። ስለዚህ እግዚአብሔር አንድ እንደሆነ ከእርሱም በቀር ሌላ አምላክ እንደሌለ መጽሐፍ ቅዱስ በግልጽ ይናገራል። ታውቁና ታምኑብኝ ዘንድ እኔም እንደሆንኩ ታስተውሉ ዘንድ ነው የሚለው። ኢሳይያስ ላይ እንኳን ሲናገር ኢሳይያስ 43 ከቁጥር 10 ጀምሮ ታውቁና ታምኑብኝ ዘንድ እግዚአብሔር እወቁልኝ ያለው አስተውሉልኝ ያለው ምንድነው? ታውቁና ታምኑብኝ ዘንድ አውቃችሁ እንድታምኑብኝ የምፈልገው ነገር ከእኔ በቀር አምላክ እንደሌለ ነው። ሁሉን ነገር እኔ ራሴ እንደማደርግ፣ ሁሉን ነገር እኔ ራሴ እንደማደርግ ይሄንን ነገር እናንተ እወቁልኝና እመኑብኝ። ይሄንን ሳታውቁ በእኔ ብታምኑ ያ እምነታችሁ ከንቱ ነው ነው በአጭሩ። ታውቁና ታምኑብኝ ዘንድ እኔም እንደሆንኩ ታስተውሉ ዘንድ የመረጥኩት ባሪያዬ እናንተም ምስክሮቼ ናችሁ ይላል። ስለዚህ ስለ እግዚአብሔር ለምስክርነት ስንቀርብ አንድ ነው ብለን ነው እንጂ የምናቀርበው፣ ምስክርነቱን የምናቀርበው ሶስት ነው፣ በውስጥ ታዋቂነት ሶስት ነው፣ በአካል ሶስት ነው፣ በ person ሶስት ነው ምናምን የሚባል ነገር የለም። ለምን? ከአንዱም በቀር አምላክ እንደሌለ እናውቃለን ተብሎ ስለተጻፈ ማለት። ስለዚህ ልጁ የሚባለው ይሄ አንዱ አምላክ በሰውና በእግዚአብሔር መካከል መካከለኛ የሆነበት ስጋና ደሙ ነው። ስጋና ደሙ መጽሐፍ ቅዱስ ላይ ያለው እውነት እግዚአብሔርን በዚህ እወቁት ነው የሚለው። እግዚአብሔር አንድ እንደሆነና እኛን ለማዳን ደግሞ በስጋና በደም ተካፍሎ በምስሉ እንደ ሰው ተገኝቶ ወደ ምድር መጥቶ በቀራንዮ መስቀል ላይ እንደሞተ ይሄንን አውቃችሁ እመኑበት ነው። እምነት ይሄ ነው። ሌላ እምነት የለም። ሌላ የሚታመን ነገር የለም። ወንጌል ከተባለ በዚህ ነው የሚታመነው። ሰው ደግሞ ይሄንን ካመነ በኋላ ለኃጢአቱ ስርየት በኢየሱስ ስም ይጠመቃል ማለት ነው። ይሄንን መጽሐፍ ቅዱስ ነው ያለው። መልካም። እዚህ ጋር ታዲያ ስለ ስጋና ስለ ደሙ የሚያወራ ከሆነ በአንደኛ ቆሮንቶስ ምዕራፍ 15 አሁን ባነበብኩላችሁ ቁጥር ላይ ከ27 እስከ 28 ነው ያነበብኩት። ስለ ስጋና ስለ ደሙ ካብራራ አውዱ ልጅነትን የሚወርሰው የስጋና ደሙ ነው ማለት ነው። ስለዚህ ይሄ ስጋና ደሙ ሁሉን ላስገዛለት ለእግዚአብሔር ይገዛል ሲል ምን ለማለት ተፈልጎ ነው? እንግዲህ አምላክን የሚቆጥሩ የስላሴ አማኞች ይሄንን ወስደው ምን ይላሉ? ይኸው አንድ ገዢ አንድ ተገዢ አለ ይላሉ። ስለዚህ ሁለት ማንነት እንዳለ ያሳያል ይላሉ። ግን የስላሴ doctrine እንደሚያፈርስ አላወቁም ይሄ ንግግራቸው። ምክንያቱም በስላሴ doctrine በሶስቱ አማልክቶች መካከል አንድነታቸው በአገዛዝ በስልጣን እኩል ናቸው ነው የሚሉት። ስለዚህ እዚህ ጋር ደግሞ አንድ ገዢና አንድ ተገዢ አለ ብለው የሚተረጉሙት ከሆነ የስላሴ doctrine ይፈርሳል ማለት ነው። በአገዛዝ አንድ ከሆኑ፣ በስልጣን አንድ ከሆኑ እና እዚህ ጋር ደግሞ አንድ ገዢና አንድ ተገዢ አለ ብለው የሚያስተምሩ ከሆነ እርስ በራሱ ይፋለሳል ማለት ነው። ወደ ዋናው ጉዳይ ግን ስንገባ እግዚአብሔር ሁሉ በሁሉ ይሆን ዘንድ ልጁ ደግሞ ለእግዚአብሔር ይገዛል የሚለው ምንም ምንም ሌላ መገለጥ አያስፈልገውም። ምንም ሌላ ጾም ጸሎት አያስፈልገውም። ማለትም አምላክን የሚያባዛ አውድም አይደለም። ሌሎች እንደሚሉትም ደግሞ ኢየሱስ ክርስቶስን ሰው ብቻ አድርጎ የሚያቆም አውድም አይደለም። መልእክቱ እያስተላለፈልን ያለው ጭብጥ ሀሳብ ምንድን ነው? ይሄ ስጋና ደሙ እንዲሰራ ወይም ደግሞ እንዲያስታርቅ የተቀጠረለት ቀን አለ። ያ የተቀጠረለት ቀን ባለቀ ጊዜ፣ በተፈጸመ ጊዜ ያቆማል ማለት ነው። ምንድን ነው የሚያቆመው? ኃጢአተኛን ወደ እግዚአብሔር ማቅረብ። ስለዚህ አሁን ላይ የእግዚአብሔር ፍቃድ እየተከናወነ ያለው በሰውነቱ ምሕረት እንዲደረግ ነው። በስጋና በደሙ ምሕረት እንዲደረግ ነው። ኃጢአተኛ ሁሉ በስጋና በደሙ የዘላለምን ሕይወት እንዲያገኝ የሚያምን ሰው ሁሉ፣ አምኖ የሚጠመቅ ሰው ሁሉ በዚህ ስጋና ደም ወደ እግዚአብሔር የመቅረብ ስልጣን አለው በአሁን ሰዓት ማለት ነው። ይሄ ስጋና ደሙ በአሁን ሰዓት ኃጢአተኛውን ወደ እግዚአብሔር የማቅረብ ስልጣን አለው። ምክንያቱም ገና ጊዜው ስላልደረሰ፣ እንዳይሰራ የሚከለከልበት ጊዜ ስላልደረሰ፣ አሁን ላይ ጊዜው ስለሆነ፣ የእግዚአብሔር የምህረት ጊዜ ስለሆነ ይሄ ስጋና ደሙ አሁንም ኃጢአተኛውን ወደ እግዚአብሔር ያቀርባል ማለት ነው። ነገር ግን ጊዜው ደርሶ መለከት ሲነፋ፣ ጌታ ኢየሱስ ክርስቶስ ተመልሶ ሲመጣ ይሄ ስጋና ደሙ ሰውንና እግዚአብሔርን ማስታረቅ የሚባለውን አገልግሎትን ያቆማል ማለት ነው። Already አስቀድሞ የታረቁቱ የእግዚአብሔርን መንግስት ይወርሳሉ። አስቀድሞ ደግሞ መታረቅን ያልፈለጉቱ ደግሞ ፍርዳቸውን ይቀበላሉ ማለት ነው። ስለዚህ ይገዛል ብሎ ሲል መገዛት ማለት የሆነ ወድቆ መስገድ፣ ቀና ደፋ እያለ መስገድ ምናምን ነገር አይደለም። መገዛት የሚባለው ነገር መከልከልን ያመለክታል። ለምሳሌ መጽሐፍ ቅዱስ ሲናገር ራሳችሁን ግዙ ይላል። ስጋችንን እንድንገዛ ይናገራል። ስጋችንን እንገዛለን ማለት የስጋ ሰውነታችንን ከኛ ነጥለን እንዲሰግድልን፣ እንዲያመልከን ምናምን እናደርጋለን ማለት አይደለም። ነገር ግን የስጋ ሰውነታችንን እንቆጣጠረዋለን። የስጋ ሰውነታችንን ተቆጣጥረን ወይ ጽድቅን ልናሰራበት እንችላለን፣ ወይም ደግሞ ኃጢአትን ልናሰራበት እንችላለን። የስጋ ሰውነታችንን እንዳያያዛችን ነው የሚሰለጥንብን ማለት ነው። ፍቃድ ካልሰጠነው አንድን ነገር ሊያደርግ አይችልም። ፍቃድን ስንሰጠው ግን ሊያደርግ ይችላል። የስጋ ሰውነታችን ማለት ነው። ያለኛ ፍቃድ ግን ምንም ማድረግ አይችልም። ፍቃድ የሚባል ነገር አለ። ስለዚህ ወደ እግዚአብሔር ቃልም ስንመለስ ይገዛለታል ብሎ ሲል በእግዚአብሔር ቁጥጥር ስር ይሆናል ማለት ነው። እግዚአብሔር ሰውነቱን ከዛ ነገር ማለት ኃጢአተኛን እያቀረበ ነበረ። ኃጢአተኛ ወደ እግዚአብሔር እያቀረበ ነበረ። ሰው ሁሉ፣ ኃጢአተኛ ሁሉ በዚህ ሰውነት በዚህ ስጋና ደሙ በኩል ወደ እግዚአብሔር ይቀርብ ነበር። አሁን ግን ጊዜው የፍርድ ጊዜ በሚሆንበት ሰዓት ላይ ግን የስጋ ሰውነቱ ለኃጢአተኛው ቆሞ የማማለድ፣ ለኃጢአተኛው ወደ እግዚአብሔር ለማቅረብ አይችልም። ለምን? ጊዜው የምህረት ጊዜ አብቅቶ የፍርድ ጊዜ ስለመጣ ወይም ደግሞ የፍርድ ጊዜ ስለሚመጣ በዛን ሰዓት ያንን ነው የሚያወራው ይሄ አውዱ። በአጠቃላይ ስለ መጨረሻው ዘመን፣ ስለ ፍርድ ጊዜ፣ ስለ ክርስቶስ ተመልሶ በሚመጣበት ሰዓት ላይ ስላለው የፍርድ ሁኔታ ነው የሚያወራው። እንዴት ነው የሚፈርደው? እንዴት ነው ነግሶ የሚፈርደው? ስለዚህ አስቀድሞ እግዚአብሔር በዚህ በስጋና ደሙ ኃጢአተኛን እየታረቀ ከነበረ አሁን ደግሞ በዛ ለኛ ሲል በሞተበት፣ የወጉ ዓይኖች ሁሉ ያዩታል ስለሚል፣ ለኛ ሲል በሞተበት በዛ ሰዋዊ ማንነቱ ተመልሶ ሲመጣ ግን እንደ በፊቱ እንዲሁ በቀላሉ ኃጢአተኛን የማቅረብ፣ ኃጢአተኛን ወደ እግዚአብሔር የማቅረብ፣ የማስታረቅ አገልግሎት አያደርግም። አሁን ተራው ምንድን ነው የሚሆነው? የመፍረድ፣ ሰዎች እያዩት፣ ኃጢአተኞች እያዩት በዚህ ሰውነቱ እግዚአብሔር ነግሶ ክብርን ይቀበላል። ለዚህ እኮ ነው ራእይ ላይ ራእይ 6:16 ላይ ምን ይላል? የምድር ነገስታቶች፣ ሻለቆች፣ መኳንንቶች፣ ከዚህ በፊትም ይሄን ነገር ተናግሬያለሁኝና ወደ ተራራ፣ ወደ አለት፣ ወደ ኮረብታዎች እየጸለዩ በላያችን ላይ ውደቁብን፣ የእግዚአብሔር የቁጣ ጊዜ መጥቷል፣ በበጉ ፊትስ ማን ሊቆም ይችላል? አያችሁ፣ አሁን ላይ ሰውን በቀላሉ የመቅረብ ስልጣን አለው። በዚህ ስጋና ደሙ ወይም ደግሞ በልጁ መቅረብ ይችላል። በፍርድ ጊዜ ግን የጸለዩትን ጸሎት አስተውሉ። እንደውም ላንብብላችሁ አውዱን ማለት ነው። ራእይ 6:16 ላይ፣ ራእይ 6:16 ምን ይላል? የምድርም ነገስታትና መኳንንት፣ ሻለቃዎችም፣ ባለጠጋዎችም፣ ኃይለኛዎችም፣ ባሪያዎችም፣ ጌቶችም ሁሉ በዋሾችና በተራሮች አለቶች ተሰወሩ። ተራራውንና አለቱንም በላያችን ውደቁ፣ በዙፋኑም ከተቀመጠው ፊት ከበጉም ቁጣ ሰውሩን፣ ታላቁ የቁጣው ቀን መጥቷልና ማንስ ሊቆም ይችላል አሏቸው ይለናል። በማን ፊት ነው መቆም የማይቻለው? በበጉ ፊት፣ በበጉ ፊት። ምክንያቱም ጊዜው የፍርድ ጊዜ ስለሆነ፣ ጊዜው በእሳትነት የሚገለጥበት ጊዜ ስለሆነ፣ አይደለም በዚህ ሰውነቱ ወደ እግዚአብሔር ፊት ለመቅረብ መቻል አይደለም፣ በበጉ ፊት መቆም ልክ እንደ ብሉይ ኪዳን ማለት ነው። በሲና ተራራ ላይ እግዚአብሔር ተገልጦ የሲና ተራራ እየተንቀጠቀጠ ሲያወራቸው እንደተንቀጠቀጡ ሁሉ በመጨረሻው ዘመን በፍርድ ጊዜም እንዲሁ ነው የሚሆነው። ነገር ግን አስቀድሞ የዳኑቱ ግን በነፃነት ይቆማሉ። ስለዚህ ይገዛለታል የሚለው ይከለከላል፣ እግዚአብሔር ይከለክለዋል። ይሄንን በምሳሌ ልንገራችሁ። ወደ ብሉይ ኪዳን ስንሄድ የኖህ መርከብ እንመልከት። የኖህ መርከብ ለኃጢአተኛ ነበር የተዘጋጀው። በምድር ላይ ኃጢአት በዛ። እግዚአብሔርም ደግሞ ምድሪቱን አጠፋለሁ በጥፋት ውሃ አለ። መርከብን አዘጋጅ የምትከለልበትን ብሎ እግዚአብሔር ኖህን ተናገረ። ኖህም እግዚአብሔርን ታዞ በእምነት መርከብን ሰራ። ከዛን ሰበከላቸው፣ ለእነዚህ ምድሪቱን እያበላሹ ላሉ ለኃጢአተኞች ሰበከላቸው። ሰብኮላቸው አልሰሙም። እነሱ ይጨፍራሉ፣ ይጠጣሉ፣ በቃ የሚፈልጉትን ነገር ሁሉ ያደርጋሉ። ከዛ እሱ ሰብኮ ሲጨርስ እግዚአብሔር አንተና ቤተሰቦችህ ግቡ አለ። እንስሳትንም ደግሞ ከየአይነቱ አንስትና ተባዕት አድርገህ ይዘህ ግባ አለ። እግዚአብሔር የፈቀደው ዘር እንዲሆን በመርከብ ውስጥ ገባ። ከዛም በኋላ ምንድን ነው የሆነው? መርከቡ ተዘጋ። ማን የዘጋው? አውዱን ስናነበው በሚገርም ሁኔታ እግዚአብሔር ነው መርከቡን የዘጋው ነው የሚለው መጽሐፍ ቅዱስ። በውስጥም አይደለም የዘጋው፣ በውጪ መርከቡን ዘጋው ከገቡ በኋላ። ለምን ከተባለ ኖህ ያው ስጋ ለባሽ ነውና ምናልባትም ራርቶ በሩን ከፍቶ እነዛ ኃጢአተኞችን ሊያስገባቸው ይችል ይሆናል። እግዚአብሔር እንግዲህ ያን ስለሚያውቅ፣ ሊሆን የሚችለውን ነገር ስለሚያውቅ ራሱ ከውጪ ዘጋው ነው የሚለን። እንግዲህ እግዚአብሔር የዘጋው ማንም አይከፍተውም። እግዚአብሔር የከፈተውም ደግሞ ማንም ሊዘጋው አይችልም። እግዚአብሔር ራሱ ዘጋው። እንግዲህ ተመልክቱ፣ የጥፋት ውሃ በመጣ ጊዜ ያቺ የኖህ መርከብ አለች በመኖር ደረጃ። ኃጢአተኛ ግን ወደ እርሷ ሮጦ ከዛ ከጥፋት ውሃ መዳን አልቻለም። ምክንያቱም በተሰበከላቸው ጊዜ አልሰሙም። መርከቢቷ ተከፍታ ባለችበት ጊዜ ሊገቡ አልቻሉም፣ እምቢ አሉ። አሁን ግን ያንን የፍርዱን በአይን ሲመለከቱ ደርሶ ሲመለከቱ በነርሱ ላይ ደርሶ ሲመለከቱ ሮጠው ከዛ ከአደጋው ከዛ ከጥፋት ውሃ ለማምለጥ ወደዛ መርከብ እንግባ ቢሉ መግባት አይችሉም። ምክንያቱም ያቺ መርከብ በቃ ተከልክላለች። ኃጢአተኛን ከዚህ በኋላ ወደ ውስጧ እንዳታስገባ በሯ ተዘግቷል። ማን የዘጋው? እግዚአብሔር ነው የዘጋው፣ ከውጪ ማለት ነው። እግዚአብሔር ስለዘጋ አሁን የጥፋት ጊዜ ነው። አሁን ኃጢአተኛ ሁሉ የሚጠፋበት ጊዜ ስለሆነ እንዳይጠፉ የተባሉቱ መርከብ ውስጥ ገቡ። ከዛም በኋላ ደግሞ መርከቡ ተዘግቶ ኃጢአተኛ ያችን መርከብ እያየ እያየን የሰመጠው። ይሄ አውድም እንደዛ ነው የሚለን፣ ሁሉ ይገዛለታል ብሎ ሲል አሁን ላይ በክርስቶስ ኢየሱስ ስጋና ደም ወደ እግዚአብሔር መቅረብ እንደቻልን ሁሉ በዛ በፍርድ ጊዜ የፍርድ ሂደት በሚቀጥልበት ሰዓት ላይ አሁን ላይ መዳናችንን ካልፈጸምን ያኔ ፍርዱን በዓይናችን አይተን ስቃዩን በዓይናችን አይተን ፈርተን እናምንበታለንና ብትሉ ይሄ ስጋና ደሙ already ተገዝቷል፣ ተከልክሏል። አሁን የሚሆነው የሚፈጸመው ምንድነው? መለኮታዊ ፍቃዱ ነው። አስቀድሞ በምህረት ጊዜ የሰውነት ፍቃዱ ነው የሚፈጸመው። የሰውነት ፍቃዱ ደግሞ ምንድነው? ሰውን የማስታረቅ፣ ኃጢአተኛ ወደ እግዚአብሔር የማቅረብ። ግን የፍርድ ጊዜ ሲመጣ ደግሞ መለኮታዊ ፍቃዱ ይፈጸማል። መለኮታዊ ፍቃዱ ምንድነው? መግዛት፣ መፍረድ። ወገኖች የእግዚአብሔርን ቃል እናንብብ። እያየን እንዳንዋጥ፣ እያየን እንዳንጠፋ፣ እየሰማን እንዳንጠፋ። የፍርድ ጊዜ ቀልድ አይደለም። የፍርድ ጊዜ ቀልድ አይደለምና መጽሐፍ ቅዱስን እያነበብን በጊዜ ወደ እግዚአብሔር እንቅረብ። ፊታችን ወደ እግዚአብሔር እናቅና። ሰውን ማየት ትተን፣ ሰውን መከተል ትተን፣ ከሃይማኖታዊ ፖለቲካ ወጥተን ሕይወት የሆነ ወንጌልን እያነበብን እየጸለይን ወደ እግዚአብሔር እንቅረብ እንጂ ቀልድ አይደለም ይሄ የመዳን ነገር። እና እንግዲህ የኖህ መርከብ በእግዚአብሔር ተዘግታ ኃጢአተኛውን መታደግ እንዳልቻለች፣ በዛን ሰዓት ኃጢአተኛን እንዳትቀበል ኃጢአተኛን እንዳታድን እንደተከለከለች ሁሉ የእግዚአብሔር ልጅ ወይም ደግሞ ስጋና ደሙን በፍርድ ጊዜ ኃጢአተኛውን እንዳያጸድቅ፣ ኃጢአተኛውን በደለኛውን ወደ እግዚአብሔር እንዳያቀርብ ይከለከላል ማለት ነው። ልጁ ሁሉ ላስገዛለት ለእግዚአብሔር ይገዛል ብሎ ሲል እንጂ አንድ አምላክ ለሌላ አምላክ ይገዛል፣ ይሰግድለታል፣ ያመልከዋል ማለት አይደለም። እንዲሁም ደግሞ ኢየሱስ ሰው ብቻ ስለሆነ ምናምን ወደሚልም አይወስድም። ነገር ግን እግዚአብሔር እኛን ከራሱ ጋር ለማስታረቅ መካከለኛ የሆነበት ይሄ ስጋና ደሙ የተወሰነለትን ጊዜ ከጨረሰ በኋላ በፍርድ ጊዜ የማማለድ፣ የማቅረብ፣ የማስታረቅ አገልግሎትን አይሰጥም። በዛን ሰዓት የሚሰጠው አገልግሎት የፍርድ ነው ነው መጽሐፉ የሚለን ማለት ነው። ለዚህ ነው መጽሐፍ ቅዱስ ሲናገር የመዳን ቀን ዛሬ ነው፣ ሰዓቱም አሁን ነው ይላል። የመዳን ቀን መቼ ነው? ዛሬ ነው፣ ሰዓቱም አሁን ነው። እከሌ ምን ይለኛል፣ እከሌት ምን ትለኛለች፣ ይሉኝታ ምናምን ነገር ይዞን ከምንሰማው ወንጌል እንዳንከለከል ወይም ደግሞ የእግዚአብሔርን ቃል ሰምተን እንዳልሰማን የምንሆን ሰዎች ካለን ከነፍስ የሚበልጥ ነገር የለም። ከዘላለም ሕይወት የሚበልጥ ነገር የለም። ሕይወት የተቆራኘው በክርስቶስ ኢየሱስ ማንነት ላይ ነው። የኢየሱስ ክርስቶስ ማንነትም ደግሞ አምላካዊ ማንነትና ሰዋዊ ማንነት ነው። ስለዚህ አንድ አምላክ አብ አለን፣ በስጋ የተገለጠው ማለት ነው። ስሙ ኢየሱስ ክርስቶስ የሆነ ወንጌል ይሄ ነው። ይህንን የምታምኑ ሰዎች በሐዋርያት ቤተክርስቲያን በኢየሱስ ክርስቶስ ስም ለኃጢአታችሁ ስርየት ብትጠመቁ የልጅነትን ስልጣን ታገኛላችሁ። በመጨረሻው ዘመን ከሚመጣው ከዘላለም ፍርድም ታመልጣላችሁ። በበጉ ፊትም በድፍረት ልትቆሙ የምትችሉበትን ሰማያዊ አካልን ትለብሳላችሁ ማለት ነው። ወንጌል ይሄ ነው።